ጤና ይስጥልኝ፣ እንዴት ናችሁ? በዚህ ቪዲዮ የምናየው LaTeX የሚባለውን የሰነድ ማዘጋጃ ሶፍትዌር እንዴት ከኢንተርኔት download ማድረግ እንደምንችልና ወደ ኮምፒውተራችን install አድርገን ለጽሁፍ ዝግጁ ማድረግ እንደምንችል ይሆናል። በመጀመሪያ LaTeX ን ለጽሁፍ ዝግጁ ለማድረግ ሁለት ሶፍትዌሮች ያስፈልጉናል። At least አንደኛው MiKTeX የሚባለው distribution ወይም ደግሞ compiler ነው። ይህ የተለያዩ ፓኬጆቹን LaTeX እንድንጽፍ የሚያስችሉ ፓኬጆቹን የያዘ ሲሆን ሁለተኛው ደግሞ LaTeX editor ነው። ስለዚህ ሁለቱንም independently install ማድረግ አለብን። የመጀመሪያው MiKTeX distribution install ለማድረግ ወደ MiKTeX እንሄዳለን። MiKTeX ብላችሁ ትጽፋላችሁ ጉግል ላይ ሄዳችሁ፣ ግን ይሄ ይመጣላችኋል። ይህን click ታደርጋላችሁ MiKTeX የሚለው፣ ግን ይሄ ይመጣላችኋል። እንደምታዩት እንደዚህ አይነት page ይመጣላችኋል። Then እዚህ ጋር መጣችሁ download የሚለውን ትነኩታላችሁ። Download የሚለውን ከነካችሁ በኋላ ይሄ ይመጣላችኋል። Next፣ ይህንን all downloads የሚለውን click ታደርጋላችሁ። Then ይሄ ይመጣላችኋል። የተለያዩ አማራጮች አሉ። You can download for Windows፣ Mac፣ Linux፣ all operating system ለእነዚህ ሁሉ አለ። For Windows ነው ማሳያችሁ ዛሬ። And Window ሆኖ ራሱ architecture ኣችሁ 32 bit ሊሆን ይችላል፣ 64 bit ሊሆን ይችላል። System ኣችሁን የማታውቁት ከሆነ ሄዳችሁ system information፣ start menu ላይ ሄዳችሁ system information ብላችሁ የ system ኣችሁን architecture ወይም የኮምፒውተራችሁን የትኛው operating የትኛው bit እንደሆነ ማወቅ ትችላላችሁ። የኔ ለምሳሌ 64 bit ነው። System type የሚለው ጋር ሄጄ 64 bit መሆኑን አውቄያለሁ። ስለዚህ እዚህ ጋር መጣና net installer የሚለውን፣ basic installer የሚለውን ሳይሆን net installer የሚለውን ትመርጣላችሁ። Net installer ለ32 bit ም አለ፣ ለ64 bit ም አለ። የኔ ኮምፒውተር 64 bit ስለሆነ 64 bit ኡን እነካለሁ። 64 bit እለዋለሁ። ግን ይሄ ይመጣለኛል። ይሄኛውን download አደርጋለሁ። ግን 24.09 ሜጋባይት ነው for the time being። እሱን download አደርጋለሁ። ይሄው download አድርጌያለሁ። Open folder አልኩት። Download አድርጎ ያስቀመጠበት ቦታ ሄዳለሁ። Then እዚህ ጋር መጣና ይሄ ነው። ይህንን right click አድርጌ run as an administrator ስትሉት ይመጣላችኋል። I accept ትሉታላችሁ። ይሄኛው አሁን full ሶፍትዌሩን MiKTeX ን download ያደርግልናል። አሁን download MiKTeX ይላችኋል። Install MiKTeX ይላችኋል። For the first time እየመጣን ስለሆነ አሁን download ነው የምናደርገው። Next እንለዋለን። Next ስንለው ሁለት ነገሮች ይመጡልናል። Basic MiKTeX እና complete MiKTeX ይላል። ከሁለቱ basic MiKTeX የሚለው basic የሆኑ commonly የምንጠቀማቸውን ፓኬጆች የያዘ ብቻ ነው፣ complete አይደለም። ስለዚህ በጣም ብዙ የሆነ document ለመጻፍ ብትፈልጉ የሚጎድሉ ፓኬጆች ይኖራሉ። ስለዚህ ሁልጊዜ ኢንተርኔት ላይ connected የማትሆኑ ከሆነ ይሄኛው አስቸጋሪ ነው የሚሆንባችሁ። ስለዚህ ብዙ ጊዜ ኢንተርኔት ላይ ሳንሆን ነው ሰነዶችን የምናዘጋጀው። ስለዚህ complete MiKTeX ኡን download ብናደርገው የተሻለ ነው። Recommend ማደርጋችሁም እሱን ነው። Then እሱን select ታደርጉ፣ complete MiKTeX የሚለውን select ካደረጋችሁ በኋላ next ትሉታላችሁ። Then ከዚህ ትመርጣላችሁ። የትኛውንም ብትመርጡ ችግር የለውም። For example South Africa አልኩት። Next፣ MiKTeX ይላል። Browse ታደርጉለታላችሁ folder። ለምሳሌ የት ላይ download አድርጎ የሚያስቀምጥበትን ቦታ ትመርጡለታላችሁ። C ላይ ያለው folder ልፍጠር፣ MiKTeX። ይህንን folder ፈጠርኩኝ። Okay አልኩት። Then next አልኩት። ከዛ next start አልኩት። አሁን download ማድረግ ጀመረ። ስለዚህ ይሄ የተወሰነ ጊዜ ይፈጃል። ትጠብቁታላችሁ እስከሚጨርስ በትዕግስት መጠበቅ አለባችሁ። እንደ ኢንተርኔታችሁ ፍጥነት ይወሰናል። ብዙ ጊዜ ሊፈጅባችሁ ይችላል። መጨረሻ ላይ ግን እንደዚህ አይነት ነገር ይመጣላችኋል። Download አድርጎ ሲጨርሱ next ትሉታላችሁ። Then "You have successfully completed MiKTeX setup wizard" ይላችኋል። Then close ትሉታላችሁ። አሁን LaTeX ሊያስጽፉን የሚያስችሉንን ፓኬጆች በሙሉ download አድርጎልናል። ሁሉንም ማንኛውንም package download አድርጎልናል። ነገር ግን ረጅም ጊዜ ለ downloading የኢንተርኔት ፍጥነታችሁ ትንሽ ከሆነ፣ አነስተኛ ከሆነ basic የሚለውን download አድርጋችሁ በየጊዜው missing package ይላችኋል። ያንን ኢንተርኔት ላይ እየገባችሁ download ታደርጋላችሁ። ነገር ግን ይሄኛው ማንኛውንም LaTeX ሊያጽፍ የሚያስችላችሁን package download አድርጎልናል። ስለዚህ አሁን ወደ installation ኑ process እንሄዳለን። አሁን MiKTeX ን install እናደርጋለን።
ይህን ለማድረግ መጀመሪያ ላይ download ያደረግናትን application እንደገና አሁንም run as an administrator እንላታለን። መጀመሪያ ላይ download ያደረገችልን አሁን ደግሞ install እናደርግበታለን። ግን I accept ትሉታላችሁ። Next። አሁን download ሳይሆን የምንለው፣ አሁን download ስላደረግነው next install ነው የምንለው። ግን complete ኡን ነው download ያደረግነው። Complete የሚለውን መርጥና next እንለዋለን። Install MiKTeX for anyone as it is ትተውታላችሁ። Next ትሉታላችሁ። Browse፣ አሁን download አድርጎ ያስቀመጠበትን ቦታ browse ታደርጉለታላችሁ። Click ታደርጉና C ላይ ነበረ፣ C ላይ ትሄዱና እኔ ያስቀመጥኩት ለምሳሌ C ላይ Intel የሚለው ውስጥ MiKTeX ይህንን እመርጥለታለሁ። Okay እለዋለሁ። አሁን ይሄ ነው። Okay ትሉታላችሁ፣ next ትሉታላችሁ። Then ራሱ installation directory ይፈጥርና Program Files ውስጥ MiKTeX የሚል ሌላ folder ፈጥሮ install ያደርገዋል ማለት ነው። Next ትሉታላችሁ። አሁንም next ትሉታላችሁ። Then start ትሉታላችሁ። አሁን installation ኑን ጀመረ። ይሄም ያው ብዙ ስለሆነ፣ ፋይሉ ብዙ ብዛት ስላለው ብዙ ጊዜ ይፈጃል አሁን installation ኑ። ይህንንም በትዕግስት ትጠብቃላችሁ። ግን መጨረሻ ላይ እንደዚህ ይመጣላችኋል። Next ትሉታላችሁ። Check for updates ነው ይላል። ይህን በየጊዜው update ኦች ሲለቀቁ ይህን check ካደረጋችሁት በየጊዜው update notification ይመጣላችኋል። ነገር ግን uncheck ብታደርጉት የተሻለ ነው። Okay፣ ግን next ትሉታላችሁ። Completing MiKTeX setup wizard ይላችኋል። You have successfully completed MiKTeX setup wizard። Close ትሉታላችሁ። አሁን successfully MiKTeX ን install አድርጋችሁ ጨርሳችኋል ማለት ነው። ቀጣይ editor ኡን install እናደርጋለን። የ LaTeX ብዙ አይነት editor አሉት። ከእነዚህ ውስጥ ግን more popular የሆኑት TeXstudio እና TeXmaker የሚባሉት ሁለቱ application ኖች ናቸው። ነገር ግን ከሁለቱም TeXstudio በጣም best ነው ወይም የተሻለ ነው። ምክንያቱም የተለያዩ feature ኦች አሉት። ለምሳሌ spelling checker፣ online spelling checker አለው። እንዲሁም የተለያዩ symbol ኦችን ለማስገባት ምንም ኮድ አያስፈልጋችሁም፣ በቀላሉ ማስገባት ትችላላችሁ። ስለዚህ TeXstudio ን ብትጠቀሙ የተሻለ ነው። ነገር ግን TeXmaker ም በተመሳሳይ መልኩ edit ማድረግ ይችላል። ብዙም ሁለቱ ያን ያክል የሰፋ ልዩነት የላቸውም። ጉግል ላይ ትመጡና texstudio.org ብላችሁ ትጽፋላችሁ። Then ይሄኛውን TeXstudio LaTeX editor የሚለውን click ታደርጋላችሁ። እዚህ ጋር ትመጡና ለሁሉም operating system ኦች ይሰራል። Download now። TeXstudio የአሁኑ version፣ አሁን ላይ ያለው version 4.00 for Windows installer ይላል። የኔ PC Windows ነው። ስለዚህ ይህን click አደርገዋለሁ። Then start download አደርገዋለሁ። Download አድርጎ ሲጨርስ ያስቀመጠበት folder ጋር ትሄዱና TeXstudio ይሄኛውን አሁን download ያደረገውን run as administrator ትሉታላችሁ። Yes፣ next ትሉታላችሁ። Program Files ውስጥ ነው የሚያስቀምጠው። Install ትሉታላችሁ። Setup was completed successfully ይላችኋል። Installation ኣችሁን ጨርሳችኋል። አሁን ፓኬጆቹንም፣ የ TeX package ኦችንም editor ኡንም install አድርገን ጨርሰናል ማለት ነው። Completely የሚያስፈልጉንን step ኦች ሄደናል ማለት ነው። ይህን close ትሉታላችሁ። ነገር ግን TeXmaker ን install ማድረግ ከፈለጋችሁ texmaker.org ብላችሁ እሱን ማግኘት ትችላላችሁ። ይህኛውን editor ም install ማድረግ ትችላላችሁ። እዚህ ውስጥ መጣችሁ download የሚለው አለ። Free download for Windows አለ፣ Mac አለ፣ እንዲሁም ለ Windows 7፣ 8፣ 10 በሙሉ አለላችሁ። ከዚህም ይሄኛውንም ከፈለጋችሁ ከዚህ official website መጣችሁ download ማድረግ ትችላላችሁ፣ install ማድረግ ትችላላችሁ። ነገር ግን ከዚህ በኋላ ለሚቀጥሉት tutorial ኦችም የምንጠቀመው በዚህ ቻናል ውስጥ TeXstudio ን ነው። ነገር ግን ይህንን መጠቀም ትችላላችሁ። ያን ያክል የሰፋ ልዩነት የላቸውም። Install አድርገን ከጨረስን በኋላ በትክክል install መሆኑን test ለማድረግ ወይም ለመሞከር TeXstudio ን ትከፍታላችሁ።
እሱን ከከፈታችሁ በኋላ እዚህ ጋር document class፣ ብዙ አይነት document class ኦች አሉ። Article፣ report ብዙ አሉ። ከዛ begin document ትሉታላችሁ። End document ብላችሁ እዚህ ውስጥ የምትፈልጉትን text ትጽፋላችሁ። ለምሳሌ እኔ ይህን ጽፌያለሁ፣ please ግን እዚህ ጋር መጣችሁ build ትሉታላችሁ። ይኸው እንደምታዩት እዚህ ጋር create አድርጎልናል። እዚህ ጋር የጻፍነውን በዚህ way አስቀምጦልናል። ስለዚህ installation ኣችን ትክክል ነው ማለት ነው። ከዚህ በኋላ የሚመጡት በዚህ ቻናል ከዚህ በኋላ የሚመጡት tutorial ኦች እንዴት አድርገን best የሆነ document መጻፍ እንደምንችል እንማማርበታለን። ስለዚህ ቻናላችንን subscribe በማድረግ ይከታተሉን። እናመሰግናለን። ሁለቱን MiKTeX ን እና TeXstudio ን download ለማድረግ official website ኦቹን የምታገኙበትን link ከስር አስቀምጬላችኋለሁ። Description ላይ ገብታችሁ ማየት ትችላላችሁ። እንዲሁም install ስታደርጉ ያስቸገራችሁ ነገር ካለ ወይም ሌላ የሆነ issue ከገጠማችሁ comment ላይ አስቀምጡልኝ፣ ለመመለስ ሞክራለሁ።